No pain, no gain፣ ያለ ክፍያ ውጤት የለም።
ሳትሰራ እንዳትበላ። አይ እኔ የሚቆጣጠረኝ የለም ካልክ አላህ ይቆጣጠራል።
ሁሌም የሚተጋ ሰው ይሳካለታል። የሚሰራ ሰው።
ወጣቶች አደራ ጊዜያችሁን ተጠቀሙ።
ጥረታችሁን ቀጥሉ፣ የቻላችሁትን ቀጥሉ። አላህ ያለው ጊዜ ይሳካል።
አላህዬ እሺ ካንተ ርቄ የት ልሂድ? አንተን እንጂ ማንን ልጠይቅ?
አልበርት አንስታይን አንድ አባባል አለው። ህይወት እንደ ባይስክል ናት ይላል። ላለመውደቅ ሁሌም balance ን ጠብቀህ መረገጥ መቻል አለብህ ይላል።
ለዓላማው የሚኖር ሰው ዛሬ ባይሳካለት ነገ ይሳካለታል። ሱነቱላህ ነው።
No roots, no fruits፣ ያለ መሰረት ቀንዘል የለም።
መለወጥ ቃሉ በራሱ ስታስቡት ትንሽ ከበድ ይላል አይደል? ቢሆንም በህይወታችን ውስጥ የሆነች ጥግ ላይ ቆሞ ሊጠብቀን ግድ ይላል።
ወላሂ ሰው ዛሬ ለማይረባ ነገር ሰዓታትን ይጨርሳል።
ንቅ ብሎ በሆነ ነገር ተፈትነ መከራ ላይ ውሎ ከዛስ ያ መከራ ግፍፍ ሲል ሲነሳ ደስታው እንዴት ነው? አጋጥሞናል። ስንት ደስታ።
ቲክቶክ ላይ 2 ሰዓት እናጠፋለን። ፌስቡክ ላይ አንድ ሰዓት እንገላለን። አንድ ጁዝ መቅራት ከ20 እስከ 25 ደቂቃ ብቻ ነው የሚፈጅ።
አላህ የተሻለ ያመጣል። በዚያ አትጠራጠር። የሆነ ሙሲባ መጣ፣ አላህ የተሻለ።
ሰላት አንሰግድም። እነኚህ የእኛን ስነ ምግባር የሚያበላሹ ሰዎችን እንከታተላለን። ሰላት አንሰግድም። ቁርአን ቀርተን አናቅም ረጅም ጊዜ። ፈለስጢን ሲባል ምድሪቷ ትንቀጠቀጣለች እኛ ጋር ማለት ነው። ስለ ነቢዩ ጉዳይ ሲነሳ ልቤ ውስጤ ይንገበገባል ይላል። ሰላት አይሰግድም። እነኚህ ሰዎችን ይከታተላል። አሁን ያለውን ሰዎች ማንን እየዋሸን ነው? ቆይ ማንን እየዋሸን ነው? ወደ ራሳችን እንመለስ። ከራሴ ጀምሬ።
ሁልጊዜም በተመሳሳይ ወጥመድ ውስጥ እንደገባህ ይሰማሃል። ተመሳሳይ ስህተቶች፣ ተመሳሳይ ጸጸት፣ እንዲሁም ደግሞ ኢንሻአላህ ነገ ከዚህ የተሻለ አደርጋለሁ ትላለህ። ነገር ግን በንጋታው ምን እንደሚፈጠር ገምት። ነገር ግን ከዚህ ሁሉ ነገር እንውጣና አላህ ሱብሓነሁ ወተዓላ ከኛ perfection ን ወይም ሁልጊዜ ጥሩ መሆንን አይጠብቅም። ነገር ግን ሁልጊዜ መሻሻላችንን ለውጣችንን ይፈልጋል። ስለዚህ በዛሬው ቪዲዮአችን እንዴት በእስላማዊ መንገድ ህይወትህን መቀየር እንደምትችል አሳይሃለሁ።
መለወጥ ቃሉ በራሱ ስታስቡት ትንሽ ከበድ ይላል አይደል? ቢሆንም በህይወታችን ውስጥ የሆነች ጥግ ላይ ቆሞ ሊጠብቀን ግድ ይላል። እየፈራህም ቢሆን አድርገው፣ ተለወጥ። አንድ እርምጃ ወደፊት ለመራመድ ሞክር። ሰዎች ስለ አንተ አጥብቀው ከጠየቁ or ደግሞ መለወጥህ ካስገረማቸው እመነኝ፣ ትላንት የነበርክበት ማንነት ያ ሰውዬ ይለወጣል ተብሎ የሚታሰብበት ሁኔታ ላይ አልነበርክም። አሁን ያለህበት ሁኔታ ከትላንቱ ከተሻለ አልሐምዱሊላህ በል። ለዓለማቱ ጌታ ምስጋናህን አቅርብለት።
No pain, no gain፣ ያለ ክፍያ ውጤት የለም። No roots, no fruits፣ ያለ መሰረት ቀንዘል የለም። ክፍያ ያን ለመክፈል ዝግጁ ያልሆነ ሰው ለውጥ ማለም የለበትም።
ሰላት አንሰግድም። እነኚህ የእኛን ስነ ምግባር የሚያበላሹ ሰዎችን እንከታተላለን። ሰላት አንሰግድም። ቁርአን ቀርተን አናቅም ረጅም ጊዜ። ፈለስጢን ሲባል ምድሪቷ ትንቀጠቀጣለች እኛ ጋር ማለት ነው። ስለ ነቢዩ ጉዳይ ሲነሳ ልቤ ውስጤ ይንገበገባል ይላል። ሰላት አይሰግድም። እነኚህ ሰዎችን ይከታተላል። አሁን ያለውን ሰዎች ማንን እየዋሸን ነው? ቆይ ማንን እየዋሸን ነው? ወደ ራሳችን እንመለስ። ከራሴ ጀምሬ ወደ ራሳችን እስቲ እንመለስ። ሰላት ሳልሰግድ የትኛውን ነብይ ነው የምወደው? العهد الذي بيننا وبينهم الصلاة فمن تركها فقد كفر። እኔና እነሱ መካከል ያለው ሰው እና እነሱ መካከል ያለው ድንበር ሰላት ነው። ሰላት የተወ ሰው ከፍሯል፣ ከእስልምና ወጥቷል፣ ከሃዲ ነው አሉ። ሰላትን አንሰግድም ከፊሎቻችን። ከዚያስ እነኚህ ኢስላምን ለማጥፋት ሌት ተቀን እየለፉ ያሉ ሰዎችን ነው የምንከታተለው፣ share የምናደርገው፣ comment የምናደርገው። ደግሞ ስንስቅ እስከዚህ ድረስ ነው። ፈገግታ እኮ አይደለም፣ አሃሃ ብለን ለጓደኞቻችን share እናደርጋለን። ያንን ቪዲዮ duet እንሰራበታለን፣ comment እናደርጋለን። ከዚያ በኋላስ አላህ ነስሩን ያምጣልን። አላህ سبحانه وتعالى ቁርአን ላይ ተናግሯል። إن تنصروا الله ينصركم ويثبت أقدامكم انتهى هذا وعد። إن تنصروا الله አላህን سبحانه وتعالى በፈለገው መንገድ የምትሄዱለት ከሆነ፣ إن تنصروا الله يعني إن تنصروا دين الله፣ የአላህን መንገድ የምትከተሉ ከሆነ፣ መልካሙን ነገር የምትሰሩ ከሆነ፣ ከመጥፎው ነገር የምትርቁ ከሆነ፣ ጥሩን አላህ ያዘዘውን መንገድ የምትይዙ ከሆነ ينصركم አሸናፊ ያደርጋችኋል። ويثبت أقدامكم የእናንተንም እግር ከረገጠበት እንዳይንቀሳቀስ ያረጋጋዋል አለ። ويثبت ثبات ይሰጣችኋል፣ እርጋታን ይሰጣችኋል። أقدامكم እግሮቻችሁ እንዳይወላውል፣ ልቦናችሁ እንዳይወላውል እርጋታን ይሰጣችኋል። እርጋታን የሚሰጠው ምን ስንሆን ነው? إن تنصروا الله ነው። انتهى። እኛ ያለንበት ታች አራምባና ቆቦ ነው ጉዳዩ። ሌት ተቀን ግን የምንጮኸው ሌላ ነገር ነው።
ደስተኛ መሆን ትፈልጋለህ? የበለጠ ሰላም እንዲሰማክ ወደ አላህ ደግሞ በጣም ቅርብ መሆንስ ትፈልጋለህ? እሱን ለማግኘት ግን ተራራ መውጣት፣ መነኩሴ ሆነህ ደግሞ ዋሻ ውስጥ መኖር አይጠበቅብህም። እነዚህን ነገሮች በትክክል የምታደርግ ከሆነ ወደ አላህም ቅርብ ትሆናለህ፣ ደስተኛም ትሆናለህ። ውስጥህ የተረጋጋና ሰላምንም ያገኛል።
አላህዬ እሺ ካንተ ርቄ የት ልሂድ? አንተን እንጂ ማንን ልጠይቅ? በአንተ እንጂ በማን ተስፋ ላድርግ? ወደ አንተ እንጂ ወደ ማን ልጩህ? ምናልባት ሰዓታት ወይንም ዓመታት ሊወስድ ይችላል። ብቻ ግን አምናሃለሁ፣ በዚህ ሁኔታማ አትተወኝም።
ወጣቶች አደራ ጊዜያችሁን ተጠቀሙ። ወላሂ ሰው ዛሬ ለማይረባ ነገር ሰዓታትን ይጨርሳል። እንደው ቢላህ አለይኩም አላህ እኔን ተገዙኝ ብሎ እሱን ለመገዛት ከ24 ሰዓት ምን ያህል ሰዓት ነው የጠየቀ? ወላሂ በጣም እኮ ቢባል አንድ ሰዓት ብቻ እኮ ነው የጠየቀ። ኢሻ ለመስገድ ስንት ደቂቃ ይፈጃል? ከ10 ደቂቃ በላይ ይፈጃል? መግሪብ 10 ደቂቃ በሉት፣ ዙሁር አስር 10 ደቂቃ፣ ሱቢ 10 ደቂቃ፣ ስንት ደቂቃ? 50 ደቂቃ። ሌሎቹ ለውን ነገር ብለን 10 ደቂቃ ብንጨምር አንድ ሰዓት። የአላህ አላህ ከ24 ሰዓት አንድ ሰዓት ጠይቆ እቺን ጊዜ ስጡኝ ብሎ ሌላውን ሰዓት ለራሳችን በምንፈልገው ነገር እየዋለን ዛሬ ግን አንድ ሰዓት አላህ ስጡን ያለን ሰዓት፣ ስጠን ያለን ሰዓት፣ ለእሱ እንድንሰጥ የጠየቀን ሰዓት እኛ እየከበደን ነው ዛሬ አይደል? ቀድሞ መስጊድ ለመግባት ወላሂ እዚህ መቀማመጥ አልሐምዱሊላህ በሉ። አላህ ያደለው አላህ ያደለው ነው። ወላሂ አላህ ካላደለ መቀመጣችን በፊት በፊት ሱብሃንአላህ አዛን ከማሉ በፊት ይቀመጣል ሰው ዚክሩን ቁርአኑን። ዛሬ ከኛ እየራቀ መጣ። ኳስ አለ ሲባል አወል ሰልፍ ይገባል። DStv ቤት ምናምን ብሎ ገብቶ ገና ሳይጀምር ፈትዋ ይሰጣል። ሳምንቱ እንዲህ ነበረ፣ እከሌ የሚባለው ቅጣት አለበት፣ እከሌ ተጎድቷል፣ እንዲህ ይላል፣ ማብራሪያ ይሰጣል። ካለቀ በኋላም ደግሞ እንዲህ ነበር እንዲህ ፈትዋ ይሰጣል። ስለ ሰላት ስለሚሰግደው ሰላት እስቲ ቢባል መልስ የማይሰጥ ሰው፣ እስቲ ስለ أركان الإسلام እንዲበል ሲባል መልስ የማይሰጥ ሰው ሱብሃንአላህ። ዛሬ ግን ስለ ኳስ ለመተንተን ሌሎችም ነገሮች በሏቸው ትልቅ ሙፍቲ ሆኖ ሲተነትን ይታያል። ያ አላህ ጊዜያችን ጊዜ በኢስላም
ጊዜ ቆሞ አይጠብቅህም። መስራት ያለብህን ነገር አሁን ሰርተህ ማለፍ ካልቻልክ ወደፊት የፈለገ ብትጸጸት የፈለገ ቢቆጭህ ይህ ያለፈህ ጊዜ ተመልሶ አይመጣም። ስለዚህ አሁን ማድረግ የምትችለውን ነገር አድርግ። ነገን እያለምክ ዛሬህን አታሳልፍ። መስራት ካለብህ ስራ፣ መሮጥ ካለብህ ሩጥ፣ መንቀሳቀስ ካለብህ ተንቀሳቀስ። ቁጭ ብለህ ስለ ነገ ብቻ እያለምክ ስለ ነገ ብቻ እያሰብክ ጊዜህን አታባክነው። እጅህን scroll ከማድረግ አስቁመውና ስራ መስራትን አስለምደው። የዛኔ የአላህንም እገዛ ታገኛለህ፣ የአላህንም ትብብር ታገኛለህ። ስለዚህ አትስነፍ፣ አትዳከም። አላህ ባዘዘህ መንገድ፣ ረሱል ባመላከቱህ መንገድ ተነስ፣ ተንቀሳቀስ።
አልበርት አንስታይን አንድ አባባል አለው። ህይወት እንደ ባይስክል ናት ይላል። ላለመውደቅ ሁሌም balance ን ጠብቀህ መረገጥ መቻል አለብህ ይላል። ህይወት እንደ ባይስክል ነች። ወደ ቀኝም እንዳትወድቅ ወደ ግራም እንዳትዘነበር ሁሌም ጥንቃቄ ትሻለች። የህይወት ጥበብ ማለት ህይወትን በጥበብ የመምራት ሚስጥር ማለት ህይወትን እያየህ እየተደነክ እየተደመምክ ስትኖር እጅ ላይ ያለን ኃላፊነት አለመርሳት ነው። ህይወት በሁለቱ balance መሃል ነው የምትኖራል። ልብ አላችሁት ወዳጆቼ፣ ህይወት ማለት እንዲህ ነች። ህይወት ተደስተህባት ተዝናንተህም ስትኖር ያለብህን ኃላፊነት የተፈጠርክበትን ማንነትም ሳትዘነጋ balanced life።
ዝቅ ብሎ በሆነ ነገር ተፈትነ መከራ ላይ ሆኖ ከዛስ ያ መከራ ግፍፍ ሲል ሲነሳ ደስታው እንዴት ነው? አጋጥሞናል። ስንት ደስታ።
የሚኖር ሰው ዛሬ ባይሳካለት ነገ ይሳካለታል። ሱነቱላህ ነው። አላህ የየትኛውንም ሰው ልፋት ከንቱ አያደርግም። በቃ ቁርአን ነው ይሄ፣ አስተምሮ ነው። የየትኛውንም ሰው ልፋት ከንቱ አያደርግም አላህ። የለፋበት ነገር ምንም ይሁን ምን፣ እንተበህ፣ የለፋበት ነገር ምንም ይሁን ምን ልፋቱን ከንቱ አያደርግም፣ ውጤቱን ያገኘዋል። ቃለ ስብሓነሁ ወተዓላ ያ አዩሃ ልኢንሳኑ ኢነከ ካዲሁን ኢላ ረቢከ ከድሐን ፈሙላቂህ። አንተ የሰው ልጆች ሆይ ወደ ጌታህ ለፊ ነህ፣ የልፋትን ሙቀት ውጤት ታገኘዋለህ። ፈሙላቂህ በቃ። ስለዚህ ያ ሸባብ ኡበሽሩኩም ልፋታችሁ ከንቱ አይሆንም። የምትለፉለትን ልፋት ውጤት ታገኙታላችሁ። ኢማ ኸሳራ ወኢማ ነቲጃ፣ ከሁለት አንዱ ነው። ወይ መክሰር ነው ወይ ስኬት ነው። ከሁለት አንዱ ነው። የምትሄዱት የምትጓዙት ለስኬት ከሆነ ኡበሽሩኩም ይሳካላችኋል። ዛሬ ባይሳካ ሳይሳካላችሁ አትሞቱ። ጉዟችሁ የጀመራችሁት መንገድ የኪሳራ መንገድ ከሆነ ኡበሽሩኩም ትከስራላችሁ። ሳትከስሩ አትሞቱ። ነዳማው ሳትገቡ አትሞቱም። ሱነቱላህ። ሳትጸጸቱ አትሞቱ። ያንን እድሜን በከንቱ ማሳለፌ ወየው ጉዴ፣ ዛሬ ጓደኞቼ እዚህ ደረጃ ደርሰው ተሳክቶላቸው ሳያቸው የነሱ ከጃይ መሆኔ አዝናለሁኝ፣ እድሜ አይመለስ ምን ላደርግ ብላችሁ ሳትሉ አትሞቱ። ዛሬ ላይ በየጫት ተራው ቆንጣሪ የሆነው ወጣት፣ በየጫት ተራው ቁሬ የሚለቅመው ወጣት፣ ያለፈላቸውን የተሳካላቸውን እየከጀለና እያቃቀመ የሚኖር ወጣት፣ ያለፈላቸውና የተሳካላቸውን እያኗኗረ መደበሪያ ሆኖ የሚኖር ወጣት ስታዩት ወመሰበብ ያላችሁ እንደሆነ የልፋት ውጤቱ ነው፣ የስራ ውጤቱ ነው። የኪሳራን ጎዳና ይዞ ነበረ። መካሪ ዘካሪን አልቀበልም ብሎ ነበረ። ከኔ የተሻለ አዋቂና ከኔ የተሻለ የነቃ የበቃ የለም ብሎ ሲመከር ሲዘከር እምቢ ብሎ ነበረ። የልፋቱን ውጤት በእጁ ያየዋል። ሳይነደም ሳይጸጸት አይሞትም። ኢዘን አሸባብ ምን ላይ ነው እየለፋችሁ ያላችሁት? ምንድን ነው ግባችሁ? ምንድን ነው ዓላማችሁ? ኪሳራ ወይስ ስኬት? ምርጫውን ለእናንተ። ነዑድ ወደ ነጥቡ። ከድሎት ውጪ የሚኖሩ ህፃናት የሚያድጉ ታዳጊዎች በብዛት ይሳካላቸዋል። ታዲያ ከየቲም ጋር ምን አገናኘውና ይሳካል ይሳካል እያልክ የምትለን አላችሁ አደለ? የተሳካላቸው ጊዜ የአካባቢው ሰው ዘንግቷቸውና ቸል ብሏቸው ከነበር፣ አባት አልባ ሆነው ወላጅ አልባ ሆነው አድገው የአካባቢው ሰው አባትን ተክቶ አልተንከባከባቸው ከነበር ይበቀሉታል። እንዳይበቀሉት ሸሪዓ ምን አለ? አባት የሞተበትን ልጅ ሁላችሁም እንደ አባት ተንከባክባችሁ አሳድጉት። ሲሳካለት የእናንተ ተበቃይ ሳይሆን ውለታ ከፋይ ይሆንላችኋልና ማለቱ ነው። ገባችሁ ሚስጥሩ? ስለዚህ የቲምን ስንንከባከብ ለአኸራ ለጀነት ከነቢዩ ጋር ጉርብትናን ክጀላ እንዳለ ሆኖ በዓለማዊ እውቀት በኋላ ሲሳካለት የአካባቢውን ሰው እንዳይበቀል፣ ግፍ እንዳይሰራ፣ እንዳይጎሽምና እንዳይረግጥ፣ ፍትሃዊና መልካም ሰው እንዲሆን፣ ለየቲሞች አዛኝና ጥሩ ሰው እንዲሆን ዘንድ ነው የምንንከባከበው። ሸሪዓ የሆነን ነገር ሲያዝ ረቂቅ ነው ትዕዛዙ፣ ሚስጥሩ ሩቅ ነው። ስንደርስበት ገርሞ ነው የሚገርመን።
አትጠራጠር። የምር ከለፋህ፣ ከልብህ ከጣርክ፣ ማድረግ ያለብህን ነገሮች በሙሉ በትክክል ሳታዛንፍ ከተገበርክ አላህ ሱብሓነሁ ወተዓላ መቼም አይከለክልህም። ይሄ የአላህ ሱና ነው። ለሚለፉት ይሰጣል፣ ለሚጥሩትም እንደዛው። ነገር ግን ቀኑን ሙሉ ቁጭ ብለህ እየዋልክ ምንም ነገር ሳታደርግ ግን የተሻለ ነገር ለየት ያለ ነገር መጠበቅ ሞኝነት ነው። የተሻለ ነገር ማግኘት ከፈለክ የተሻለ ስራ መስራት ይኖርብሃል።
ትልቅን ነገር ማግኘት ከፈለግ ትልቅ ነገሮችን መተግበር ይኖርብሃል። የዛኔ አላህ ሱብሓነሁ ወተዓላም የሰራኸውን ያክል የለፋኸውን ያክል ይሰጥሃል፣ መቼም አይከለክልህም። ስለዚህ ካንተ የሚጠበቀው ማግኘት የምትፈልገውን ያህል መልፋት ነው። አላህ እንዲሰጥህ የምትሻውን ያክል መጣር መልፋት ይኖርብሃል። የዛኔ አላህ ሱብሓነሁ ወተዓላ ከከለከለህ ትጠይቀዋለህ።
ሳትሰራ እንዳትበላ። አይ እኔ የሚቆጣጠረኝ የለም ካልክ አላህ ይቆጣጠራል። ቅድም የተባለውን ገንዘብ አንተም ዝም ብለህ እንዳትበላ፣ ባልሰራው ላይ payroll ላይ ሄደህ እንዳትፈርም። ስራህን በደንብ እንደውም ጨምረህ ነው መስራት ያለብህ። በእኔ የተነሳ አንድ ሽማግሌ አንድ አሮጊትን ያለውበት መስሪያ ቤት መድከም የለበትም ነው ማለት። ትልቁ ነገር በረካ ነው። አላህ በረካውን ያወርድባችሁ። ጥረታችሁን ቀጥሉ፣ የቻላችሁትን ቀጥሉ። አላህ ያለው ጊዜ ይሳካል። ካልተሳካም ለዛኛው አገር አስቀምጦልህ ነው። ውስጥ ሳያዝን ቤትን እየጠበክ የቻልከውን ያክል እያደረክ ነው መሄድ ካንተ የሚጠበቅብህ። ሰው ልጅ እንደው ርዝቄን ባዘንብለት አለ ጥጋቡ አይቻልም አለ። ጥጋቡ አይቻልም አለ። በቃ ደሃን ሁሉ ይረግጥ ነበር። ደሃን ሁሉ በመኪና ነው የሚገጨው። እዚህ ደሃ አልፈልግም፣ እዚህ ሰፈር ደሃ በዛ ይልሃል። አላህ ቢያዘንብለት አትችለውም። ኢላ መን ረሒመ ረቢ፣ አላህ ያዘነለት ወንድሜ ካልሆነ በስተቀር፣ አላህ ያዘነለት እህቴ ካልሆነች በስተቀር ርስቁን አላህ ሲያዘንብለት የሰው ልጅ አይቻልም። ለዚህ ነው እኮ አላህ ያዘብን እኮ ቢሰጠን ስለማንችል። ለምን? ከአላህ የበለጠ እውነተኛ ተናጋሪ ስለሌለ።
ቲክቶክ ላይ 2 ሰዓት እናጠፋለን። ፌስቡክ ላይ 1 ሰዓት እንገላለን። አንድ ጁዝ መቅራት ከ20 እስከ 25 ደቂቃ ብቻ ነው የሚፈጅ። አንድ ጁዝ አልተሳካም፣ 10 ደቂቃ ውሰድና ግማሽ ጁዝ ቅራ። እሱ አልተሳካም፣ 5 ደቂቃ ውሰድና ሩብ ጁዝ ቅራ። ቁርአንን ሳንቀራው እንዳኑ ሳናየው እንዳያመሽ፣ በረከቱ እንዳይቋረጥብን፣ እዝነቱ እንዳይዘጋብን ገልጠን ንክደን። ቁርአኑን መቅራት ከከበደን ዛሬ የምሰጣችሁ ወስያ ልብ በሉ። ቁርአንን በማዳመጥ እናኽትም። ቲቪ ላይ እንክፈት፣ እንስማው፣ ገደም ብለን ቁጭ ብለን መኪና ውስጥ እናዳምጠው። ቢያንስ በማዳመጥ እናኽትመው። ነቢዩ ዓለይሂ ሰላቱ ወሰላም ከሌላው ቁርአን ሲቀራላቸው ማዳመጥ ይወዱ ነበር። እብኑ መስዑድ ረዲየላሁ ተዓላ አንሁ ከማ ዐንደ አልቡኻሪ፣ ቡኻሪ ላይ በተዘገበው ጠሩኝ አለ ነቢዩ ዓለይሂ ሰላቱ ወሰላም። እብኑ መስዑድ ተጠጋቸው፣ እቅራ ዐለይ አሉኝ፣ ቁርአንን አንብብብኝ አሉ። እብኑ መስዑድ ሀያ ያዘው፣ አአቅረኡ ዐለይክ ወዐለይከ ኡንዝል፣ ባንተ ላይ ቁርአን ወርዶ ባንተ ላይ አነባለሁ እንዲህ አላቸው። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እኔ ከሌላ ሳዳምጠው ደስ ይለኛል አሉ። ተመልከት ስብዕናቸው፣ ተማሪያቸው ነው። ከሱ ማዳመጥ ያስደስታቸዋል። እኛ ደግሞ ከኛ ውጭ ሌላ እንዲደመጥ አንፈልግም። ብቸኛ የበላይ ተሰሚ መሆን የምንፈልገው ደግሞ እኛ ነው። ሌላውን ማድነቅ፣ ለሌላው እውቅና መስጠት እንዲህ አይነት ነፍስያ መች ታደለን። እቅራብኝ ቁርአን አሉት። እንዴ አንተ ላይ ወርዶ ጅብሪል መጥቶ አስተምሮ እኔ ልቅራብህ እንዴ አላቸው። ከሌላው ሳዳምጠው ደስ ይለኛል አሉ። ሱረቱ ኒሳ ቀራውባቸዋል። ገጾችን አገላበጥኩ። ከዛም አንድ የቁርአን አንቀጽ ላይ ደረስኩ። ፈከይፈ ኢዛ ጅእና ሚን ኩል ኡመቲን ቢሸሂድ ወጅእና ቢከ ዐላ ሃኡላኢ ሸሂዳ። እንዴት ሊሆን ነው ይላል ቁርአን። በእያንዳንዱ ኡመት ላይ ምስክር አድርገን ስናመጣ አንተንም በኡመቶች ላይ ማድረስህን ምስክር አድርገን ስናመጣ ነገሩ እንዴት ሊሆን ነው ይላል። ክስተቱ አስፈሪ ነው። መልእክተኛው እዚህ ላይ ሐስቡክ በቃ አቁም አሉ። እብኑ መስዑድ ምን ይላል? ቀና ብዬ አየዋቸው ይላል። ፈኢዛ ዐይናሁ ተዝሪፋን፣ አይናቸው በእንባ ታጥቦ ነበር ይላል ነቢዩ ዓለይሂ ሰላቱ ወሰላም። መቅራት አልቻልንም፣ ቢያንስ እናዳምጠው። የቁርአን ትክክለኛው ጥፍጥናና እንባ የሚመጣው ስትቀራው ሳይሆን ስታዳምጠው። ኢማሙ ሲያሰግድ፣ ተራዊ ሲሰገድ ስታዳምጠው ከምትቀራው በላይ ኹሹዕ ይመጣል፣ ተደቡር ይመጣል፣ እንባ ይመጣል።
ይሄ ዘመን በእንደዚህ አይነት ነገሮች ታስሯል፣ ተተብትቧል። ብዙዎቻችን ቆም ብለን ራሳችንን እንመልከት። በቀን አንድ ጁዝ ቁርአን እንኳን መቅራት አንችልም። ነገር ግን ለአራት ለአምስት ከዛም በላይ ለሆኑ ሰዓታቶች ስልክ ላይ ተጥደን እንውላለን። ይሄ ዘመናችን ያመጣብን ትልቁ ችግር፣ ትልቁ ጣጣ ነው። ነገር ግን የበለጠ ወደ አላህ መቅረብ ከፈለክ፣ ከአላህ ጋር ቅርብ መሆን ካሻህ የበለጠ እሱ የሚወዳቸውን ነገሮች ነው ማድረግ የሚኖርብህ። ሰላትህን በአግባቡ ስገድ፣ ቁርአንህንም በደንብ አድርገህ ቅራ። ከትንሽ ጀምረህም ለማሳደግ ሞክር። በአንዴ 10 ጁዝ 20 ጁዝ ቅራ አልተባለም። ነገር ግን ከአንድ ጁዝ ጀምረህ እያሻሻልክ እያሻሻልክ ነገ የተሻለ ነገር ማድረግ ትችላለህ።
አላህ የተሻለ ያመጣል። በዚያ አትጠራጠር። የሆነ ሙሲባ መጣ፣ አላህ የተሻለ የተሻለ ተካልኝ ብላችሁ ለምኑ እኮ ነው ያሉት። የተሻለውን ተካልኝ። አቡ ሰላማና ኡሙ ሰላማ ታውቋቸዋላችሁ። አቡ ሰላማ ኡሙ ሰላማ በጣም የሚዋደዱ ናቸው። አቡ ሰላማ ሲሞት ነብዩ መጥፎ ቃል እንዳትናገሩ መላኢኮች አሜን ይላሉ። ኸይር ነገር ግን አላህ እንዲለግሳችሁ ዱዓ አድርጉ። እሱንም እዘንለት ለእኔም የተሻለ ተካልኝ በይ ብለሽ ዱዓ አድርጊ። ከአቡ ሰላማ የተሻለ ማን አለ? የነብዩ ትእዛዝ ነው ግን እሺ ብዬ ብላ ዱዓ አደረገች። አላህ ግን የተሻለ ተካላት። ማንን? ነብዩን ዓለይሂ ሰላቱ ወሰላም። ነብዩን ሰለላሁ ዐለይሂ ወሰለም ከነ ልጆቿ ነብዩ ሰለላሁ ዐለይሂ ወሰለም አገቧት። ልጆቹንም ለማገዝ ለመርዳት። ይህ ምንድነው? የሶብር ውጤት ነው። ሶብር ካለን በዚህ መልኩ ለስኬት ልንበቃ እንችላለን። አለዛ ግን ሶብር ከሌለ ግን ምንድነው የሚሆነው? ሁሌም ኪሳራ ነው። ናም እኛ የሆነ ነገር ስንሆን ያዙን ልቀቁ እንላለን። በዱንያ ላይ እንደ ነቢዩ ሰለላሁ ዐለይሂ ወሰለም መከራ ይቀመሳል የለም። ወላሂ በህይወት እያሉ ረሱል ሰለላሁ ዐለይሂ ወሰለም ስድስት ልጆቻቸውን ቀብረዋል። በጣም የወዷትን ሚስታቸውን ኸዲጃን ቀብረዋል። ስለ ኸዲጃ ተናግረው አይጠግቡም ነብዩ። እሷ እንዲህ ናት እንዲህ ናት አሉ። ለምን ሰዎች ገንዘባቸውን ሲከለክሏቸው እሳቸው ያቀረበች፣ እሷ ያቀረበች፣ ሲክድቧቸው ነብዩ ላይ እሷ ያመነች ቀድማ አብሽር ብላ ነብዩን ከጎናቸውና ያበሰረች፣ ልጆች አላህ ስድስት ልጆች የለገሳቸው ከኸዲጃ፣ እሳቸው ሞቱ።
ሰደቃ ሪዝቅን ይጨምራል። እስትግፋር ሪዝቅን ይጨምራል። ሪዝቃችን አላህ ያስፋልን። ችግሩን ሁሉ አላህ ያንሳልን። ዓለማችን አላህ ሰላም ያርጋት። እስልምናን ሙስሊሙን አላህ ቀና ያድርገው። ችግሩን ሁሉ ያንሳልን። ቁርአንን ልቦናቸው ውስጥ ይዘው ቀብር ከሚገቡት አላህ ያድርገን። ወሰለላሁ ወሰለም ወባረከ አላ ነቢና መሐመድ።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። አልሐምዱሊላሂ ረቢል ዓለሚን 25,000 ቤተሰቦችን ማፍራት ችለናል። በዚህ ቻናላችን እንግዲህ በአጭር ጊዜ ውስጥ በጣም ብዙ ቤተሰቦችን በማፍራት እንግዲህ አሁን ላይ 25 ሺህ መድረስ ችለናል። ወደ 50 ሺህ ከዛም ወደ 100 ሺህ ከዛም በላይ ለመሄድ እቅዳለን። ይህ እቅዳችን የሚሳካው ግን እናንተ ስታግዙን፣ እናንተ ስትተባበሩን ብቻ ነው። 25 ሺህም የደረስነው በእናንተ ነውና የነገውም ስኬታችን በእናንተ ላይ የተመሰረተ ነው። ስለዚህ እስካሁን subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ወደ 50 ሺህ የምናደርገውን ጉዞ አፋጥኑልን። ቪዲዮአችን ደግሞ ብዙ ሰዎች ጋር እንዲደርስ like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። የቴሌግራም channel link ኣችን ደግሞ comment ላይ እንዲሁም description ላይ ተቀምጧል። ገብታችሁ follow ማድረጋችሁን አትርሱ።